አዲስ የተከፈተ አይስክሬም ቤት ውስጥ አይስክሬም ፈልጌ ነው ይላል እና ምን አይነት ነው የምትፈልገው ሲባል special ice cream በጣም የሚወደው አለ። Special ice cream ስንት ነው ሲባል $5 ነው ይባላል። ከዛ ኪስ ውስጥ ያጠራቀመውን ገንዘብ ይቆጥርና normal ኡ መደበኛ አይስክሬም ስንት ነው ሲባል 4 ብር ነው ትለዋለች። ከዛ ያይና ትንሽ አሰብ አድርጎ በቃ እኔ normal ice cream ነው የምፈልገው ብሎ አዞ አይስክሬሙን ከፍሎ በልቶ ከጨረሰ በኋላ አይስክሬሙን ይወጣል። ከዛ አስተናጋጇ ያስተናገደችው መጣ እቃውን ልታነሳ ስትል ከአይስክሬሙ ስር $1 bill አስቀምጦ ነው የሄደው። እና ይሄ ልጅ $5 ነበረው special ice cream ሊበላ የሚችል። ነገር ግን ቆም ብሎ ያሰበው እኔ ከመብላት ብቻ ሳይሆን ላገለገለችኝ ሴትዮ ደግሞ tip መስጠት አለብኝ ብሎ ልቡ አምኖ ነበር ጉርሻ መስጠት እንዳለበት። ስለዚህ special ከመብላት ፋንታ normal የሆነውን ነገር በልቶ የእሷን tip አስቀምጦ ነው የሄደው ወደ ቤት። እና ይሄ ነገር በጣም ልቧን ነካት ያቺ አስተናጋጅ። እና ከዛ ታሪክ በጣም ተምራ ቤት ሄዳ ለቤተሰቦቿ ሁሉ ነገረች። ይሄ ልጅ ትንሽ ልጅ ነው። ልጆች ደግሞ ያማራቸውን ነገር ለማግኘት ቅድሚያ የሚሰጡት ለራሳቸው ነው ብዙ ጊዜ አሁን እንደምታውቁት። ግን በጣም አስቦ በብዙ ጊዜ ወስዶበት ያጠራቀመውን ገንዘብ እንደገና በጣም የሚወደው ደግሞ special ice cream sundae የሚባለውን እሱን ነው የሚወደው። እሱን በመብላት ፋንታ tip ላይ በጣም እንደ አንድ ኃላፊነት አስቦ ላስተናገደችው ሴት ጉርሻ መተው እንዳለበት አስቦ ዝቅ ያለውን አይነት አይስክሬም በመብላት ያንን ገንዘብ አስቀመጠ። መቼም በ tip ወይም በጉርሻ ጉዳይ ያው በጣም ብዙ ነገር ትመለከታላችሁ። በተለይ እኛ ሀገር በየቦታው የሚያስተናግዱ ሰዎች ደሞዛቸው በጣም ትንሽ ነው እንደምታውቁት። ሆቴል ውስጥ ብቻ ሳይሆን coffee shop ውስጥ በየተለያየ አገልግሎት ላይ የእኛ ሀገር የጉርሻ ባህል አሁን እንደውም ትንሽ እየተሻሻለ የመጣ ይመስለኛል። በሌላ ሀገር ብዙ masters PhD የሚማሩ ሰዎች ሁሉ አስተናጋጅ ሆነው ይሰራሉ። ለምንድን ነው እሱ እንደዛ የሚያደርጉት? ደሞዛቸውን አስበው ሳይሆን ሰው የሚሰጣቸው ጉርሻ፣ ከሰው ጋር መተዋወቅ፣ ማውራት፣ ብዙ አይነት ሰው ማግኘት ነው። ስለዚህ በዛ ህይወት ውስጥ የማያልፍ የኮሌጅ ተማሪ የለም። እኛ ሀገር በጣም በቃ የችግረኛ ስራ ነው የሚመስለው። ነገር ግን ተስተናጋጆች በጣም ብዙ ሺህ ብር አውጥተው አንዳንድ ጊዜ 2 ብር 3 ብር ጥለው ወይም ሳይሰጡ ሁሉ ይወጣሉ። አንዳንድ ጊዜ ስድብ ሁሉ ይቀናቸዋል። እና የዚህ ህፃን ልጅ ድርጊት የሚያስተምረን ነገር የሚያስተናግዱን እኛን የሚያገለግሉን ሰዎች ህይወታቸውን የምንለውጥበት ብቸኛ መንገድ አንዱ ወይም ዋነኛ መንገድ ልንለው እንችላለን የዚህ የጉርሻ ባህል ነው። እና ያንን ባደረግን ቁጥር ምን ይሆናል? እነዚህ ሰዎች ትንሿን ነገር ሰብስበው የራሳቸውን ህይወት ያሻሽላሉ። እነሱ ጥሩ ከኖሩ ደግሞ እኛ ጥሩ አገልግሎት እናገኛለን። እና በዚሁ አጋጣሚ እንደው የራሳችንን ጉርሻ የመስጠት ባህላችንን ማየት አለብን። ጉርሻ እንግዲህ ብዙ አይነት ነው። ለምሳሌ በ company ውስጥ በምንሰራበት ጊዜ ቦነስ ማለት ጉርሻ ነው። ብዙ ካተረፍን ከኛ ጋር ሲሰሩ የኖሩ ሰዎች እኛ ካተረፍነው ትርፍ ላይ የተወሰነ እንዲያገኙ ማድረግ፣ ይሄ በአጠቃላይ ማህበረሰብን የሚቀይር በጣም የደግነትና የመካፈል ባህል ነው እና የዚህ ህፃን ልጅ ታሪክ I think ይሄን ነገር እንድናስብ ያደርገናል።